ሊቃነ ጳጳስ ፍራንቺስኮስ በስሎቫኪያ የሚያደርጉት ሐዋርያዊ ጉብኝት መጀመራቸው ተገለጸ። ርዕሰ ሊቃነ ጳጳስ ፍራንቺስኮስ ሁለቱ የመካከለኛው አውሮፓ አገሮችን ሃንጋሪንና ስሎቫኪያን የሚያደርጉት ሐዋርያዊ ጉብኝት እሁድ መስከረም 2 2014 ዓ.ም ጀምረዋል። በሃንጋሪ ዋና ከተማ ቡዳፔስት ያደረጉት የ7 ሰዓት ጉብኝት ፈጽመው በተመሳሳይ ዕለት ወደ ስሎቫኪያ ተጉዘዋል። ወደ ስሎቫኪያ መዲና ብራቲስላቫ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከአገሪቱ መንግስት ከፍተኛ ባለስልጣናትና ከሃይማኖት መሪዎች ደማቅ አቀባበል የተደረገላቸው ሲሆን፣ በባህል ልብስ የተዋቡ ሁለት ህጻናት በአገሩ ባህል መሰረት የዳቦ፣ የጨውና የአበባ ስጦታ አበርክተውላቸዋል። ርዕሰ ሊቃነ ጳጳስ ፍራንቺስኮስ በስሎቫኪያ ውስጥ በሚቆዩባቸው 4 ቀናት ውስጥ በርካታ ሐዋርያዊ ተግባራትን የሚያከናውኑ ሲሆን፣ ከነዚህም መካከል ሁለቱ በፕሬሶቬ ከተማ ውስጥ በባይዛንታይን ስርዓት አምልኮ የሚቀርብ የመስዋዕተ ቅዳሴ ጸሎት ስነ ስርዓት እንደሚካፈሉና በአገሪቱ ወደሚገኝ የሐዘንተኛይቱ እመቤታችን ቅድስት ድንግል ማርያም ቤተ መቅደስ ንግደት እንደሚያደርጉ የጉብኝታቸው መርሃ ግብር ያመለክታል። ከዚህም በተጨማሪ መጠለያ አልባ ሰዎች የሚስተናገዱበት መካከል እንደሚጎበኙና ቀጥሎም ከወጣቶች ጋር የሚገናኙ መሆናቸው ታውቋል። ቅዱስነታቸው ከስሎቫኪያ ካህናት፣ ገዳማውያንና ገዳማውያት ጋርም እንደሚገናኙም ተገልጿል። ርዕሰ ሊቃነ ጳጳስ ፍራንቺስኮስ ወደ ሁለቱ አገሮች ያደረጉት ሐዋርያዊ ጉብኝት ከጣሊያን ውጪ ያደረጉት 34ኛ ዓለም አቀፍ ሐዋርያዊ ጉብኝት እንደሆነም ተገልጿል። ቅዱስነታቸው በሃንጋሪ ባደረጉት አጭር ሐዋርያዊ ጉብኝት ወቅት ከአብያተ ክርስቲያናት አንድነት ምክር ቤት ተወካዮችና ከአይሁድ ማህበረሰብ ተወካዮች ጋር መወያየታቸው ተገልጿል። የእምነት ተቋማት ተወካዮች ንግግር ካዳመጡ በኋላ ባስተላለፉት መልእክት አንድ ላይ መሰብሰባቸው የአንድነት ምልክት መሆኑን ገልጸው በጋራ ጉዟቸው በመታገዝ ሙሉ አንድነትን እንዲያመጡ በማለት ቅዱስነታቸው ሐዋርያዊ ቡራኪያቸውን አስተላልፈዋል። በሃንጋሪ ዋና ከተማ ቡዳፔስት የተሰበሰቡት የበርካታ ሃይማኖቶች ተወካዮች ኃላፊነት በሁሉ ሰው ዘንድ የሃይማኖት ነጻነት እንዲከበር ማድረግ መሆኑን ገልጸዋል። በብዙ አመጾች ለተጎዳው ዓለማችን ነጻነትን ማምጣት የእግዚአብሔር ቃል ኪዳንና ሰላምን ለማምጣት ጸጋ የተሰጣቸው ሰዎች ምስክርነት ነው ብለዋል። ዘገባው የቫቲካን ሚዲያ ነው። የሮም የጳጳሳት በጎ አድራጎት ጽሕፈት ቤት በበጋ ወራት በጎ ስራውን እንደሚቀጥል አስታወቀ። የሮም የጳጳሳት በጎ አድራጎት ጽሕፈት ቤት ባለፉት ጥቂት ወራት ውስጥ ያከናወናቸው የበጎ አድራጎት ስራዎችንና ለእስረኞች ልዩ ትኩረት መስጠቱን እንዲሁም በኢጣሊያ በበጋ ወራት በጎ አድራጎት ስራውን እንደሚቀጥል የሚገልጽ መግለጫ ሰጥቷል። የሊቀ ጳጳሱ በጎ አድራጎት ጽሕፈት ቤት በሰጠው መግለጫ በጽሕፈት ቤቱ ያሉት በጎ ፈቃደኞች ከሰባቱ የምህረት ስራዎች ማለትም እስረኞችን በመጎብኘት፣ የተጎዱትን በማጽናናት ባለፉት ወራት ውስጥ ማከናወናቸውን ገልጸዋል። ጽሕፈት ቤቱ በበጋ ወራትም ይህንኑ የበጎ ስራ ተግባርን ለመቀጠል ማቀዱን በመግለጫው አስታውቋል። ጽሕፈት ቤቱ እንደ ኢሮፓያን አቆጣጠር ማክሰኞ ቀን 7 2021 ዓ.ም በሰጠው መግለጫ በካህናት በኩል በየጊዜው ከሚሰጡ እርዳታዎች ባሻገር የቅዱስነታቸው የበጎ አድራጎት ድርጅት በሮም እስር ቤቶች ውስጥ ለሚገኙ በሺዎች ለሚቆጠሩ ሰዎችን ለመርዳትና ተስፋን ለመስጠት በጥቂቱ የወንጌል ስራዎችን እንቅስቃሴ አድርጓል። በተለይ ከቅርብ ቀናት ወዲህ ሊቀ ጳጳስ አልሞነር እና ካርዲናል ከንራድ ለሬጂና ኮሊ እና ለሪቢቢያ እስረኞች 15,000 የሚሆን የምግብ ክሬሞችን አበርክቷል። በጎ አድራጎት ጽሕፈት ቤቱ ሌሎች በርካታ የበጎ ስራዎችን ማለትም የተራቡትን መመገብ፣ የተጠሙትን ማጠጣት፣ የታመሙትን መጎብኘትና መደገፍ፣ ሙታንን መቅበር የሚሰራቸው በጎ ስራዎች እንደሆኑ በመግለጽ በየዓመቱ ቤት የሌላቸው ወገኖችንና በየቤታቸው ተቀምጠው ጎብኚ ያጡ ወገኖችን አእምሯቸውን ለማደስ ወደ መናፈሻ አካባቢ በመውሰድ እንዲታደሱ የሚያደርግ መሆኑን ገልጿል። ጽሕፈት ቤቱ የበጎ አድራጎት ስራው ለሌላ ሀገር ዜጎች የሚውል መሆኑን በመግለጽ በሪፈራል እና በሐዋርያዊ ጵጵስና አማካኝነት በቅድስት መንበር ዲፕሎማሲያዊ መልእክተኛ አገልግሎት በቀጥታ ከቫቲካን የተላኩ መድኃኒቶችን፣ የሳምባ የመተንፈሻ መሳሪያዎችና የሕክምና አቅርቦቶችን መቀበል ይችላሉ ብሏል። በመጨረሻም የጽሕፈት ቤቱ መግለጫ እያንዳንዱ ክርስቲያን መንፈሳዊ ስራዎችን ቢተገብር የበጎ አድራጎት ጽሕፈት ቤቱ ስራዎች ለማጠናከር የበለጠ ዋጋ ይሰጠዋል በማለት ይገልጻል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በሰላም ግንባታ ዙሪያና በግጭት አፈታት ዙሪያ ላይ የውይይትና የስልጠና መርሃ ግብር አካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤ ሀገራችን ኢትዮጵያ አሁን ባጋጠማት የሰላም እጦት ችግር በማስመልከት ወጣቶች በሰላም ዙሪያ ላይ ትልቅ ተሳትፎ እንዲኖራቸው ነሐሴ 20ና 21 2013 ዓ.ም በአዳማ ሰላም ሆቴል በሃይማኖት ተቋማት ለቤተ እምነት ቅርበት ላላቸው ወጣቶች በሰላም ግንባታና በግጭት አፈታት ዙሪያ ላይ ስልጠናና ውይይት አካሄደ። በስልጠናው መርሃ ግብርም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላላ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ተገኝተው የመግቢያ ንግግር አድርገዋል። በንግግራቸውም የሃይማኖት ተቋማት ጉባኤው ከወጣቶች ትብብር ውጪ ሰላምን መገንባት እንደማይችልና ወጣቶችን በሰላም ዙሪያ ትብብር እንዲያደርጉ ጥሪያቸውን አስተላልፈዋል። በስልጠናው መርሃ ግብር ላይ የቀረቡት ሀሳቦች የሰላም ትርጓሜ፣ ሰላምን ለማግኘት ምን መከናወን እንዳለበት፣ ግጭቶችን ለመፍታት ከግጭት በፊት መረጋጋትና መተባበር፣ የግጭቱን መንስኤ ማጥናት እንደሚያስፈልግ ግንዛቤ የሚሰጥም ነበረ። ወጣቶች በስልጠናው የግጭት መፍቻ ዘዴዎችን ከ50% በላይ እንዳገኙና ሰላምን ለመገንባት ከፈጣሪ ጋር መጠጋት፣ የሰብአዊ ስሜት መኖር ትልቅ ድርሻ እንዳለው እንደተገነዘቡ ገልጸዋል። የኢትዮጵያ የሃይማኖት ተቋማት በ2013 ዓ.ም ከመንግስት ጋር በመተባበር ለሀገር እጸልያለሁ በሚል ኃይለ ቃል ጳጉሜ 1 2013 ዓ.ም የጸሎት መርሃ ግብር እንደሚያዘጋጅም ሊቀ ትጉሃን ቀሲስ ታጋይ ገልጸዋል። ሀገርን ለማትረፍ ሁሉም ኢትዮጵያውያን የተቻለውን ለማድረግ እንደሚጥር ሁሉ በጳጉሜ 1 የሃይማኖት አባቶች የሚያቀርቡትን የጸሎት ጥሪ ላይ በመሳተፍ ለሀገራችን ኢትዮጵያ ሰላም እንዲመጣ መጸለይ አለብን በማለት ቀሲስ ታጋይ አሳስበዋል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሰበካ ምዕመናን ሐዋርያዊ ተግባር ምክር ቤት ከስራ አስፈጻሚ የአገልግሎት ዘርፍ ኃላፊዎች ጋር መለስተኛ ጉባኤ አካሄደ። የአዲስ አበባ ሰበካ ምዕመናን ሐዋርያዊ ተግባር ምክር ቤት ከሰበካው የምዕመናን ምክር ቤት ኃላፊዎች ጋር ነሐሴ 22 2013 ዓ.ም፣ በ2012 ዓ.ም እና በ2013 ዓ.ም ያከናወኗቸውን የምዕመናን ምክር ቤት ተግባራትን በተመለከተ መለስተኛ ጉባኤ አካሂዷል።
ዛሬ እንግዲህ በአዲስ አበባ ሀገረ ስብከት የምዕመናን ሐዋርያዊ ተግባር ምክር ቤት መለስተኛ ጠቅላላ ጉባኤ እያካሄደ ነው ያለው። ይህ መለስተኛ ጠቅላላ ጉባኤ የቀጣዩ ዓመት ላይ ለሚደረገው ዋናው ጉባኤ አሻጋሪ ይሆናል ተብሎ የሚገመት ጉባኤ ነው። በርካታ የሆኑ ጥያቄዎች እየተነሱ ነው። ገንቢ የሆኑ ሀሳቦች እንደዚሁም ደግሞ ሀገረ ስብከቱ ያለበትን ቁመና እየተፈተሸበት ያለበት ጊዜ ነው። በዚህ ሂደት የምዕመናን ሐዋርያዊ ተግባር ምክር ቤት ለቀጣይ ምን ማድረግ እንዳለበት፣ ከዚህ በፊት የተደረጉ ጠንካራና ደካማ ጎኖች የሚፈተሹበት፣ እንደዚሁም ደግሞ በቁምስና ደረጃ ያሉ ምክር ቤቶችም በውይይት ያደረጉትን መልካም ጠንካራ ጎኖችን የሚታዩበት እንደዚሁም ሀሳብ የሚሰጡበት ጉባኤ ነው።
ጉባኤውን ክቡር አባ ተስፋዬ ወልደ ማርያም የአዲስ አበባ ካቶሊካዊት ሰበካ እንደራሴ በጸሎት ያስጀመሩ ሲሆን፣ ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ማስተባበሪያ ጽሕፈት ቤት ኃላፊ የመግቢያ ንግግር አድርገዋል። በንግግራቸውም የምክር ቤቱ አባላት ካለፈው ዓመት ተግባር ጥንካሬያቸውን በመውሰድ የጎደላቸውን ለመሙላት ለወደፊት በማቀድ ትኩረት በማድረግ በመንፈሳዊ ትምህርት ዙሪያ ላይ መሰረት እንዲያደርጉ አሳስበዋል። በምክር ቤቱ ጉባኤ ላይ ከተለያዩ ቁምስናዎች የመጡ ቆሞሳት፣ የምዕመናን ምክር ቤት ኃላፊዎች ጉባኤውን ታድመዋል። በጉባኤው ላይም የምዕመናን ምክር ቤት አባላት ለ2013 ዓ.ም ለመስራት ያሰቡትን እቅድ በማስገባት የሰበካው ምዕመናን ሐዋርያዊ ተግባር ምክር ቤት እቅዳቸው ተግባር ላይ እንዲውል ትልቁን ሚና መጫወቱን ተገልጿል። ምክር ቤቱ በ2013 ዓ.ም በሰላም ግንባታ ዙሪያ፣ በሂሳብ አያያዝ፣ በመንፈሳዊ ትምህርት ላይ ለምክር ቤቱ ኃላፊዎች ስልጠናን ሰጥቷል። በተጨማሪም የሰበካው ምክር ቤቱ የልማትና የመንፈሳዊ ተግባራትን ከአዲስ አበባ ሰበካ ሐዋርያዊ ማስተባበሪያ ጽሕፈት ቤት ጋር በመተባበር እንዳከናወነም ተገልጿል። የምክር ቤቱ አባላት ለሰበካው ምክር ቤት ከቁምስናዎች ይልቅ ወደ ቤተ ጸሎት ቤቶች በስልጠናም ሆነ በመንፈሳዊ አስተምህሮት ዙሪያ ትኩረት ማድረግ እንዳለበት አሳስበዋል።
ለ2014 ያልታዩ ቦታዎችን ቢያዩ ደስ ይለኛል። ምክንያቱም ወደ ራሴ ሳመጣው የእኛ ቤተ ጸሎት በድሮ አካሄድ ነው የምንሄደው በራሳችን ማለት ነው። ስለዚህ ያ ነገር አብረን ተቀናጅተን እንደ ካቶሊካዊት አብረን ተቀናጅተን ለመስራት ከላይ ያሉት አመራሮች ወደ ታችም ወረድ ብለው ቢያዩንና የተለያዩ ግንዛቤ የሚያስጨበጫዎችን ቢሰጡን ይበልጥ ተያይዘን እንሰራለን ብዬ አስባለሁ።
በጉባኤው ተሳትፎ ያደረጉት አባላት መለስተኛው ጉባኤ ለ2014 ዓ.ም አዲስ መንፈሳዊ መነቃቂያ እንዲፈጥር ጠንካራ ሀሳቦች ተነስተው ውይይት በማድረጋቸው የተሰማቸውን ደስታም ተናግረዋል።
የዛሬው ጉባኤ እውነት ለ2014 በጥሩ ሁኔታ እንድንሰራና ድክመታችንንም አይተን የተሻለ ደግሞ ይበልጥ አቅደን እንድንጓዝ የሚያደርግ ነገር ነው።
ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ተገኝተው በምክር ቤቱ ለረጅም ዓመታት ሲያገለግሉ ለነበሩ አባላት የምስጋና ሰርተፍኬት ተበርክቷል። ብፁዕ ካርዲናል ብርሃነ ኢየሱስ የአዲስ አበባ ካቶሊካዊ ሰበካ ምዕመናን ምክር ቤት አጠቃላይ ተግባርና የጋራ ትብብር የአዲስ አበባ ካቶሊካዊ ሰበካ ምዕመናን ሐዋርያዊ ተግባር ምክር ቤት አሁን ያለበትን ስፍራ ላይ እንዲደርስ ትልቁን ድርሻ የያዘ እንደሆነ በመግለጽ የምዕመናን ምክር ቤቱ ራሱን ችሎ የተለያዩ ተግባራትን ማከናወን በመቻሉ የተሰማቸውን ደስታ በመግለጽ ጉባኤውን በጸሎት አሳርገዋል።